አናግረን።
ውጣልኝ፣ ውጣልኝ ነው የምልህ፣ ውጣልኝ ነው የምልህ፣ ውጣልኝ ነው የምልህ።
አናግረን።
ምን ያን ሁሉ ሰው ያን ሁሉ ጥበቃ እንዴት አልፋችሁ መጣችሁ? በመጀመሪያ እነማን ናችሁ እናንተ?
አንተ የአቶ መስፍን guard ነህ አይደል? መንፈስ ሆኖ ያስቸገረን ሰው፣ ልንይዘው ልንጨብጠው ያልቻልነውን ሰው ጉዳይ ያው በሰራው ወንጀል ልክ መጠየቁ አይቀርም። ይህን ደግሞ ባለፈው አይተሻል እንግዲህ ፍርድ ቤትም ቀርበዋል።
ባለፈው እኮ እናንተ እንደወጣችሁ ከአቶ መስፍን የሆኑ ሰዎች መጥተው ነበረ እና ጠየቁኝ። እኔ ምንም የማውቀው ታሪክ የለም፣ ምንም እቃ የሚባል ነገር የለም አልኳቸው። ከዛ እንፈትሻለን ምናምን አሉ።
እሺ እንግዲህ እነዚህን ዶክመንቶች እኔም ጊዜ ወስጄ በደንብ አያቸዋለሁ። በዚህ ደረጃ እነሱም የሚፈልጉት ከሆነ ትልቅ ነገር
በጣም ትልቅ ነገር ሚስጥር ነገር ያዘም ሊሆን ይችላል።
ከመስፍን ጋር ሆኖ night club ም እንዴት ነው የሚሰራው? ማለት አልገባኝም። ስላልገባኝ ነው። ለምንድን ነው እንደዚህ የሚያደርገው?
እንዳይታወቅበትም ነው ማለት አሁን ማታ ላይ ብዙም ሰው አሁን እዛ ሲሰራ ብዙም ሰው የሚያስተውለውና የሚያውቀው ሰው አይኖርም። ገባ? ይህነኝህን ስራዎች ደግሞ የሚሰራው ውስጥ ለውስጥ ነው፣ በድብቅ ነው። አዎ መሄድ እንችላለን፣ እናገኘዋለን። ግን ያው በቀላሉ እኔ እንጃ የሆነ ችግር እንዳይፈጥርብን ምናምን ነው እንጂ እናገኘዋለን ብዬ ነው የማስበው።
ያው እንግዲህ እኛም ችግር ሊፈጠር እንደሚችል እንገምታለን። ምክንያቱም የመስፍን ቀኝ እጅ ነው። እሱ መያዝ ማለት እሱ ማግኘት ማለት ለመስፍን አንድ እርምጃ ላይ መድረስ ነው የሚሆነው። ታውቀናለህ፣ በደንብ ታውቀናለህ። እንደምታውቀን እናውቃለን።
አቶ መስፍን የሚባል ሰው ራሱ በጭራሽ ነው ያላውቅም።
መስፍንን አታውቀውም? አንተ የመስፍን ቀኝ እጅ እንደሆንክ።
ምን ጉልበት ፈልጋችሁ ነው? ምንድን ነው?
ምንድን ነው ጉልበት ማለት?
ማለት ምንድን ነው? እናንተ ጉልበት ፈልጋችሁ ነው? የማንም ሰካራ እኮ እኔ በቀን ሌሊቱን ሙሉ ስጨቃጨቅ ስንጋተት ማድር ልጅ ነኝ። ስለበዛችሁ እኮ አይደለም፣ ሁላችሁንም አንጠልጥዬ እኮ ማውጣት ማስወጣት የምችል ልጅ ነኝ። አቶ መስፍን እኮ long time በጣም የድሮ የድሮ ታሪክ ነው ይሄ። አቶ መስፍን ማለት እኔ ዱባይ ከ3 ዓመት በፊት በሆነ ስራ ተገናኘን። ከዛ በኋላ አግኝቻቸውም አላቅም። በቃ እንደ ማንኛውም ስራ ነው ያገናኙ። እንደ ማንኛውም ሰው።
ምንድን ነው ስራው? ስራው ወንጀል እንደሆነ ታውቃለህ።
Somebody መጣ። በዛ ሰዓት ችግር ይኖርብሃል። የሰው ሀገር ሰው ነህ፣ መስራት ትፈልጋለህ። የሆነ ስራ የሆነ አካል አመጣልኝ። በዛ ነው አቶ መስፍን የማውቀው። Just እኔ የምሰራበት ክለብ በተደጋጋሚ ይመጣል አቶ መስፍን፣ የዛ ነው የማውቀው እና ልዩ ጥበቃም አደርግለታለሁ።
ሰላም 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 ሰላም፣ ውድ ዱካሾ ቤተሰቦች እንደምን ከረማችሁ? እንደምን አላችሁ? እንደተለመደው ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬው ፕሮግራማችን ተጀመረ ማለት ነው። ያሳለፍናቸውን ጊዜ ታውቋቸዋላችሁ። እጅግ ከባድ የነበረ ጊዜ አሳልፈን ነበር። ነገር ግን አሁን ደግሞ የተስፋ ጭላንጭል ያየንበት እንግዲህ ትልቅ ትልቅ ሸክም የነበረውን የእድልን ጉዳይ በእናንተ ጸሎትና በብዙ ሰዎች ትብብር በጣም እጅግ በጣም ብዙ ማደንቃቸው ብዙ ማመሰግናቸው ሰዎች ባደረጉልን ድጋፍ እድልን በመጨረሻ ወደ ቤታችን አስገብተናታል። በሰላም ወደ ቤተሰቦቿ ተቀላቅላለች። ይህንን ደግሞ ባለፉት ፕሮግራሞቻችን ለማሳየት ሞክረናል። እንግዲህ ዛሬ እዚህ የተገኘንበት ዋነኛው ምክንያት እንግዲህ እዚህ ስቱዲዮ የተገኘንበት ዋነኛው ምክንያት የሚሆነው ለብዙ ለወራት አይደል አንድ ሁለት ወር ሆነን መንፈስ ሆኖ ያስቸገረን ሰው ልንይዘው ልንጨብጠው ያልቻልነውን ሰው ጉዳይ መፍትሄ ለማግኘት ነው። እንግዲህ ዋነኛው የዚህ ጉዳይ አካል የነበሩት ናቲና ማህሌት ናቸው። ናቲና ማህሌትን ለማግኘት ባደረግነው ፍለጋ እንግዲህ ብዙ ነገር ደርሶብናል። ብዙ ነገር እንደደረሰብን ታስታውሳላችሁ። ከዛ በኋላ እንግዲህ አሁን ወደ እነሱ እየቀረብን እንገኛለን። እንግዲህ ባለፈው ፕሮግራም ለማሳየት እንደሞከር ነው አንድ ሰው ተባብሮን ነው ጥግ ድረስ ሄደን እድልን ልናገኛት የቻልነው በአንድ ሰው ትብብር ነው። ይሄ ሰው እንግዲህ ሲተባበረን ከቤተሰቡ ጋር የነበረውን ችግር አሳይቶን እዚህ ውስጥ የገባውበት ምክንያት ችግር ነው እዚህ ውስጥ የከተተኝ እንጂ እኔ ወንጀለኛ የመሆን ፍላጎት የለኝም፣ አንድ ሰርቶ አዳሪ ነበርኩኝ ብሎ ሁሉንም ነገሩን አሳየን። ከዛ በኋላ እንግዲህ ታማሚ እንደነበረች ልጁ ሲያሳየን እሱን ለመደገፍ ያደረግናቸው ብዙ ጥረቶች አሉ። እንግዲህ እሱ ዛሬ ላይ በሕግ ቁጥጥር ስር ይገኛል። ባለቤቱን ግን እዚህ ስቱዲዮ ድረስ ጋብዘናታል። በነበረን ድርድርና ንግግር ብዙ ዶክመንቶች እጁ ላይ እንዳሉ እነሱንም ማስረከብ እንደሚፈልግ ነግሮናል። ከዛም ባለፈ ደግሞ የልጁን ጉዳይ አደራ ሰጥቶን ነበር። እንዲሁም ደግሞ እዚህ ስራ ውስጥ ጎትቶ የከተተውን ሰው ሊጠቁመን ተነጋግረን ነበረ። ባለው አንዳንድ ሁኔታዎች አለመመቸት በሱ በኩል ይሄንን ነገር ማድረግ አልተቻለም። ምክንያቱም እሱ በሕግ ቁጥጥር ስር ይገኛል። ስለዚህ ዛሬ ባለቤቱ እዚህ መታ ያለውን ነገር ከሷ የምንሰማ ይሆናል። እንግዲህ ይህንን ታሪክ የማታውቁት ሰዎች ካላችሁ ስለዚህ ሰው አጠር ያለች ቪዲዮ አዘጋጅተናል። የዚህን ሰው ታሪክ አይተን እንመለስ። ከዛ በኋላ ስንመለስ እዚሁ ስቱዲዮ ውስጥ ከባለቤቱ ጋር ቆይታ የማደርግ ይሆናል። ከደቂቃዎች በኋላ እመጣለሁ ብላኛለች። እሷን እንጠብቃታለን ማለት ነው። እስከዛ ግን እናንተ ይህንን ቪዲዮ አይታችሁ ተመለሱ ማለት እፈልጋለሁ። ዘላለም ዘገየ ነኝ። አብራችሁ ይሁኑ።
የማውቀው ነገር
ዋናውም እዚህ ነው ያለው። ስለዚህ እዚህ ቤት ነው ተከራይቶ የሚኖረው፣ እዚህ ጋር ነው። ይሄ እኔ ነግሬ ነበር። አንተ መጀመሪያ ማታውቀው ነገር አለ፣ እዚህ ህይወት ውስጥ አትግባ እያልኩ የነበረው ነገር ነው። Even እየነገርኩ ነው። እዚህ ጋር እሷን ሳገኛት ገንዘብ ኑሯት አይደለም ያገኘኋት፣ ባዶ ባዶ ላይ ነው የነበረች። ተቀጥራ እየሰራች ነበር።
መልእክት አስተላላፊ አጋች ሆናችሁ እንድትገኙ ያደረጋችሁ ለገንዘብ ያላችሁ ፍቅር ነው። እንግዲህ እሷንም አሁን የህግ ሰዎች ይዘዋታል፣ በቁጥጥር ስር ውላለች።
ስንጀምርም ለገንዘብ ባለመሆኑን እየነገርኩ ነው። በመጀመሪያ ደረጃ
ምን ማለት ነው? ለገንዘብ አይደለም ማለት ለገንዘብ ብላችሁ አይደል እንደዚህ ውስጥ ገብታችሁ የተገኛችሁት? ለገንዘብ አይደል እንደ ወንጀለኛ የምትተባበሩት?
ሰው ታግቷል ብሎ እኛ አልነገሩም። የታመመ ሰው አለ፣ ለታመመ ሰው ምግብ ታደርሳላችሁ ነው የተስማማ ነው። በዛ ነው።
ለታመመ ሰው ምግብ በማድረስ ብቻ እንደዚህ አይነት ገንዘብ ይገኛል ብለህ እንዴት አሰብክ አንተ?
እኔ የዛኔ አንደኛው
ይኸውልህ ምግብ ሻጭ ነህ፣ ምግብ ይሸጣል እናንተ ጋር። ለታመመ ሰው ምግብ ማድረስ በዚህ ልክ ገንዘብ አያስገኝም ብሎ ማሰብ እንዴት አቃተ?
እንመጣለን፣ ምግብ አድርሰን እንመለሳለን።
ለማንም ሸፍነ ማንንም ማትረፍ የምትችልበት ደረጃ ላይ አይደለም ያለው። ስለዚህ እኔ የምፈልገው
ተጠቀመው በቀል በጣም ግራ ነው የሚገባኝ። እኔ ራሱ አሁን በአሁኑ ሳስበው ጊዜ በጣም ተቃራኒ ነገር ነው እየተጠቀመ የነበረው። አንዳንዴ ይከታተላል almost እኔ በሆነ በኩል ሲልከኝ ጊዜ እሷም በሆነ በኩል ይልካታል። እሷ መረጃ ያጣራል፣ የኔም መረጃ ያጣራል። ስለዚህ እዚህ ጋር ሁለታችንም አለ እሱ እጅ ላይ ነን። ስለዚህ ይህ ነገር በተፈጠረ ሰዓት ሁለታችንም ጠራን፣ ስልካችኋልን ሰጠነው። ስንሰጠው ጊዜ እሷ የተላላከችው text አለ አየ፣ መውጣትም አልችልም። ይህ ቪዲዮ እሱ ጋር ደረሰ። የሆነ ነገር ከዚህ ህግ ወጣለሁ ብል የእሷም የኔ ህይወት ነው የሚበላቸው።
ከሚሳበቡ የት እንዳለች ማን እንደሚጠብቃት ሁሉንም ነገር ንገረኝ፣ ወደዛም ውሰደኝ።
አሰሪ የነበረ ስልኩም ነበረኝ። ከዛ በኋላ ስልክ ቀየረ። እኔ አሁን እሱ እንዴት ልወቀው? በቃ በምንም ታምር
አሁን እሱን ልታሳየኝ ትችላለህ ነው። እጄን ይዘህ ወስደህ ይሄ ሰው ነው እኔን እንደዚህ ያደረገኝ ማለት የተሻለ ይመስለኛል።
ስለዚህ ይሄ ሰው አሁን እኮ እኔ ያለበት ባውቅ አሳይ ነበር።
ስለዚህ ይሄን ሰው አገናኘኝ። ይሄ ሰው
ያለበት አላውቅም። በቃ አሁን ቀይረዋል። እንዴት ነው እሱ ማውቅ የምችለው?
እሱ ነው እሱ ነው እሱ ነው። ና ና ና ና ና ና። እድል የት ነው ያለችው? እድል የት ነው ያለችው?
እንተዋወቃለን። ልቀቁኝ።
እድል የት ነው ያለችው? እኔ አንተን አልለቅህም personally። ሌላ ሰው እንኳን ቢለቅ፣ ህግ እንኳን ቢለቅ እኔ personally አልለቅህም።
ወንድሜ እኔ ምንም የማውቀው ነገር የለም። እኔ
የምታውቀውንማ እንዳለ አውቀን ነው የመጣ ነው። ታውቋል።
ይኸውልህ እኔ ለመጨረሻ ጊዜ የነበረችበትን ቦታ የወሰድኳቸው ቦታ አውቃለሁ። አሁን ግን እዛ ትኑር አትኑር እኔ ምንም የማውቀው ነገር
እሱን ነው የምፈልገው። ና ተነስ፣ ተነስ፣ ቶሎ እንትን በል፣ ቶሎ ቶሎ አነሳ። መስፍን የመስፍን guard ነው ምንድን ነው? ቆይ እስቲ በደንብ አስረዳኝ።
እንዳልካቸው ማለት እዛ ዱባይ ውስጥ ያገኘው እኔን እዚህ ስራ ውስጥ የከተተኝ ነው እንዳልካቸው ማለት ጓደኛዬ ማለት ነው።
እንዳልካቸው እዚህ ስራ ውስጥ ራሱ እየገባ
ያው እዛ bodyguard በነበረበት ሰዓት ያው እና እሱ አድርግ ያለኝን ሲደውልልኝ መሄድ፣ አምጣ ስባል ማምጣት፣ የሆነ ሰው እንደዚህ እንደዚህ አድርገ ብሎ አድራሻ የሚያስፈልጋቸውን ነገር በእንዳልክ በኩል ነው የሚደርስልኝ እና አቶ መስፍንን አላገኛቸውም። በስም በስምና በወሬ ነው የማውቃቸው። ከ3 ቀን በፊት እድል እዚህ ግቢ ነበረች እና ሁለት guard ኦች ነበሩ እዚህ ግቢ። አሁን ቤት shift አድርገው ነው ከ2 ቀን በፊት ከ3 ቀን በፊት የወሰድኳቸው ማለት ነው። እና እሷ አለች የምትኖርበት ግቢ ያደረስኳቸው ግቢ ልወስድ እችላለሁ። እና
በመጨረሻ እድልን ልናገኛት ይመስለኛል። ብዙ ነገር ሆነናል።
ምን ሆናም እንደማገኛት አላውቅም እና እሱ ያሳስበኛል። ደህና ነሽ ግን አንቺ? ምንም አልሆንሽም? ደህና ነሽ ግን? ምንም አልሆነችም?
ደህና ነሽ፣ ደህና ነሽ። ደርሰናል። በቃ ተረጋጋ አሁን።
እኔ ነኝ እኮ ለዚህ ሁሉ እኔ ነኝ እኮ እንዲህ ያደረኩት።
ተረጋጋ። እኔም አሁን ገና አሁን ከዚህ ይዘናት መሄድ አለብን።
ሰላም፣ እንዴት ነሽ? እንዴት ከረምሽ?
ደህና ነኝ። እንዴት ናችሁ እናንተ?
እኛ ደህና ነን። እንግዲህ ሰሞኑን በደረሰባችሁ ነገር እኔም አዝኛለሁ። ያው ማዘንሽን ደጋግመሽ እየነገርሽኝ ነበር። ያለውን ነገር እንግዲህ የሕግ የያዘው ጉዳይ ስለሆነ እኛ ምንም ማድረግ ስላልቻልን ነው። የባለቤትሽ ጉዳይ እንዴት ነው? እየተጠያየቃችሁ ነው ወይ የሚለውን ንገሪኝ።
እየጠየቅኩት ነው፣ ግን ቢያንስ እናንተም በምትችሉት አቅም ለማስፈታት ብትሞክሩ፣ እኔ እዚህ ብቻዬን ልጅቷን፣ እርግጥ እናንተም የረዳችሁኝ ነው፣ አመሰግናለሁ፣ ፈጣሪ ይስጥልኝ። ግን በቃ በጣም የተጨናነኩት ብቻዬን እና እሱ ምንም በማያውቀው ነገር ነው አሁን እስር ቤት ያለው። በቃ አጋጣሚ ነው ነገር የተፈጠረው እና ቢያንስ በምትችሉት ነገር እሱን ለማስፈታት ብትሞክሩልኝ ደስ ይለኛል።
እንግዲህ እኛ ማድረግ የምንችለውን ነገር እንዳለ እናደርጋለን። ያው የህግ ጉዳይ ነው። እኛ ማድረግ የምንችለው ነገር ያለ አይመስለኝም። ህግ የያዘው ጉዳይ ነው። ያው በሰራው ወንጀል ልክ መጠየቁ አይቀርም። ይሄን ደግሞ ባለፈው አይተሻል እንግዲህ ፍርድ ቤትም ቀርበዋል። ስለዚህ አሁን ያለውን ሂደቱን መከታተል እንችላለን። የምንደግፈው ነገር ካለ በአጠቃላይ እንደግፋለን። የልጅሽንም ሁኔታ ያው እንግዲህ እኛም ሰሞኑን ጥረት እያደረግን ነበር። ስለሱም አንዳንድ ነገር እልሻለሁ። ግን ጤናዋ እንዴት ነው አሁን ሰሞኑን ያላት ነገር?
እንጂ ልጄ ምንም አትልም፣ ደህና ነች፣ ፈጣሪ ይመስገን። ያው በእናንተ እርዳታ አሁንም እዚህ ደርሳለች። ግን በቃ ብቻዬን አልቻልኩም። ማለት ቢያንስ እሱ ምንም በማያውቀው ነገር ነው ታስሮ ያለው። ቢያንስ እሱ እንኳ ቢፈታልኝ እና ሁለቱንም ብናስብ፣ እኔ እንጃ ብቻዬን በጣም ተጨናነኩኝ ነው። እና ያው እንደምታውቀው ነው ማለት ሁለቱንም አልቻልነውም። ቤት ብዙ ነገር አለ፣ የልጅቷ ህመም አለ እና አሁን ደግሞ እሱ ያለበት ሁኔታ፣ ልጅቷ ያለችበት ሁኔታ ነው ያለሁበት ታውቃለህ። መጀመሪያ እንዴት እንደነበርን ፈጣሪ ነው የሚያውቀው። ጥሩ ሁኔታ ላይ ነበር እንደነገርኩ የምንኖረው፣ ግን አሁን ላይ የምንገኘው በጣም ባልታሰበ ሁኔታ ነው። እንጃ ቢያንስ እሱ ቢፈታልኝ ደስ ይለኛል። እኔ ብቻ በጣም የተጨናነኩኝ ነው እና በምትችሉት ያክል ብትረዱ ደስ ይለኛል። አውቃለሁኝ ለልጄም እናንተ ፈጣሪ አክብርልኝ እየረዳችሁኝ ነው። ግን እሱ እንደማንም ብላችሁ ማስወጣት ብትሞክሩልኝ ደስ ይለኛል።
እንግዲህ እንደነገርኩሽ ነው ያለው ነገር፣ በህግ በኩል የተያዘውን ነገር የምንችለውን ነገር እናደርጋለን። በእርግጥ ግን አንድ ሰው ወንጀል ከሰራ መጠየቅ የለበትም ብለሽ ታስቢያለሽ?
አዎ መጠየቅ አለበት። ግን እሱ የእሱ አሁን ትክክለኛ ወንጀል ነው ወንጀል አይደለም። ቢያንስ እኔ እንጃ ምልልህ እንደሆነ አላውቅም። ይሄን ያህል ቀን የሚያቆይ መሆን አልነበረበትም። በቃ ይሄ ልጅ እኮ ወዶ አይደለም፣ በፊት የነበረበትን ሁኔታ ነግሮሃል። እና እንደዚህ አይነት ሰው አልነበረም። ወንጀል የሚሰራ ሰው መጥፎ ሰው ሆኖ አይደለም። አስገዳጅ ሁኔታ ስላጋጠመው ብቻ ነው ይሄን ሊያደርግ የቻለው። እና ቢያንስ እንደ እርማት አንድ ቀን ሁለት ቀን አላውቅም፣ ብቻ ይህን ያህል ቀን ይቆያል ብዬም አላሰብኩም ነበረ። እና ያው እኔም ብቻዬን አልቻልኩም። ልጅቷም እርግጥ እናንተም እያገዛችሁኝ ነው፣ ፈጣሪ ይስጥልኝ። ግን እኔ እንጃ እሱን በምትችሉት መጠን እንትን ብትሉልኝ ደስ ይለኛል። በፊት ያለው ነገር ነግሮሃል። እሱ እንደዚህ አይነት ሰው አይደለም፣ ጥሩ ሰው ነው፣ ስራ ነው። እዛም ስራ ነው ያገናኘን። ዱባይም እዚህም እንደመጣን ጥሩ ስራ እየሰራን ነበረ። ያው ልጃችንን ከወለድን በኋላ እሷ ከታመመች በኋላ ነው ይሄ ሁሉ ችግር የመጣው። አሁን ደግሞ የባስ ብሎ ጭራሽ ነገሮች ተበላሽተው እሱም እስር ቤት፣ እኔም ብቻዬን እዚህ ልጅቷ አንድ ልጄ ብቻ እኔ እንጃ።
እንደው እንደዚህ አይነት ቀን ይመጣል ብለሽ አስበሽ ታውቂ ነበር?
እንዴ እንዴት
ማለት ሰው የሆነ ወንጀል ውስጥ ሲገባ የእናንተ ጉዳይ መማሪያ ይሆናል ብዬ አስቤ ነው።
ሰው ወንጀል ውስጥ ሲገባ ምንድን ነው የሚያስበው? እንደዚህ አይነት ነገር እንደሚመጣ አያውቅም ወይ የሚለውን ነገር ማወቅ ፈልጌ ነው።
እንዴት ታስባለህ? በጊዜው እኮ ጭንቀት ውስጥ ነን። አሁን እየታየን ያለው የልጅቷ ህመም ልጅቷን ማዳን ነው እንጂ እንደዚህ ተፈጥሮ እሱ እስር ቤት ገብቶ ነገሮች ሁሉ ይበላሻሉ። ማን አንተ አሁን በራስህ ቢሆን ሰው ላይ ለመፍረድ ቀላል ሊሆን ይችላል። የሆነ ቤተሰብ እናት ወይ አባትህ የሆኑ አስቸጋሪ ሁኔታ ውስጥ ቢሆኑ እነሱን ለማሳከም የምትችለውን ያክል ለማድረግ ነው እንጂ የሚታይህ እንደዚህ አድርጌ እኔ ታሰራለሁኝ እንደዚህ የሚለው ሀሳብ ጭራሽ አይመጣልህም። እና ደግሞ እሱም ያው አሰሪዎቹ ምናምን እንደምታውቀው መጥፎ ነገር ውስጥ እንደሚያስገባ ምናምን አያውቅም። ምንም መጥፎ ነገር እንደሌለው risk እንደሌለው ነው የነገሩትና ቀላል ነገር እንደሆነ ነው፣ በቀላል መንገድ ብሩን ማግኘት እንደሚችል አስረድተውት ነው ወደ ስራ የገባው ማለት ነው። ግን ያው ነገሮች የተገላቢጦሽ ሆኑና እንደዚህ ሆነ እንጂ በፊት የነበርንበትማ ነገሮች ሁሉ ተቀያይረው እዚህ ጋር እንደርሳለን ብለን እንዴት እናስባለን? ጥሩ ኑሮ ነበር ያለን።
እንደው የልጅሽን ጉዳይ ሰሞኑን እንደ አዲስ ጀምረን ነበር ታውቂያለሽ። አንዳንድ ቦታም ከእንደገና sample እንዲወስዱ አንዳንድ ምርመራዎች እንዲደረጉ ልከንሽ ነበረ። እንደው የሄድሽበት ቦታ ምን አገኘሽ የሚለውን፣ በእርግጥ ሆስፒታሎቹ ከእኛ ጋር ነው ሰፊ ግንኙነት ያላቸው፣ ግን የሄድሽበት ቦታ እንዴት ነው?
ያው የሄድኩበት ቦታ ለጊዜው ያው ማስታገሻ ምናምን መድኃኒት እንትን ብለውላታል። Surgery ምናምን የሚሰራው ግን ያው እንደዛ ውጭ እንዳልነው እዛ እንትን ያልንበት ቦታ ነው። አሁን ግን ለጊዜው የተለያዩ መድኃኒቶችን ሰጥተዋታል። እሱ ትንሽ መፍትሄ አለው፣ ይሻላል። በፊት ከነበረችበት አሁን ለውጥ ያለው ቢያንስ ፈጣሪ ይመስገን። እናንተንም ፈጣሪ አብዝቶ ይባርክልን። ከበፊቱ አሁን ትሻላለች በጣም። ያው እኔ ብቻዬን ስለሆንኩኝ ነው የተጨናነኩ ያለሁት እንጂ ያው ስለ አጋጣሚ ህፃን ነች ይቺ ልጅ፣ ገና 1 አመቷ ነው። ይሄ ነገር ደግሞ ተጨምሮ ልጅ እንደውም ጉንፋን እንኳ ሲይዛ ያሳስባል። አይደለም ይሄን ያክል ህመም እንትን ብሏትና በቃ ከጊዜ ወደ ጊዜ እኔም በጣም ነው የምጨናነቀው። እሷም የሆነ ነገር እንዳትሆንብኝ እያልኩ እጨናነቃለሁ። እሱም እዛ እስር ቤት በጣም ያሳስበኛል። እሱን ለመጠየቅም በቃ እሷን የት እንደማደርጋት በቃ በጣም ነው እንትን የሚለው፣ ሰው ያስፈልግሃል። እና ይመስገን ያው እዚህ የተለያዩ መድኃኒቶችን ሰጥተዋታል። አሁን ቢያንስ እሱ አሪፍ ነው፣ ትንሽ ለውጥ አለው ትንሽ ለጊዜው።
እንግዲህ አንቺ የተለያየ ቦታ sample ኦች እንድትሰጪ ስናደርግ ተመልካችም ማወቅ ያለበት አንቺንም ዛሬ እዚህ አስጠርተን እንድናወራሽ ከፈለግንበት ነገር አንዱ እንግዲህ ከዛ ልጅቷን ካየዋት በኋላ እንግዲህ እኔ የምንወደው ሁላችንም የምንወደው ዶክተር የሱፍን ነበረ ያማከርኩት። እሱ ደግሞ እንዲህ በህፃናት ጉዳይ ላይ የሚሰሩ ትልልቅ የሚባሉ ዶክተሮች ጋር connection ስላለው እሱ ቀጥታ ያደረገልን ነገር ምንድን ነው? እነዛ ዶክተሮች እንዲያዩዋት ነበር ያደረገው። ከዛ በኋላ እንግዲህ እውነትም ጉዳዩ serious ስለነበረ ውጭ የሚገኝ ሆስፒታል የህፃናት ሆስፒታል ማፈላለግ ነበረ የተያያዝነው። ከዛ በኋላ እንግዲህ ባንኮክ የሚገኝ የህፃናት ሆስፒታል የልጅቷን ጉዳይ የልጅቷን case accept አድርጎን እነሱ ጋር ስንጻጻፍ ነበረ። እነሱ ደግሞ ምንድን ነው ያሉት? የነበሩት መረጃዎች የተወሰዱት sample ኦች ከወራት በፊት ስለሆኑ የልጅቷን current አሁን ያለችበትን በዚህ ሰዓት ያለችበትን ሁኔታ ማወቅ ስላለብን ብሎ አንዳንድ ላቦራቶሪዎች እንዲሰሩና እነሱ ውጤቶች እንድንልክ ተነግሮን ነበር። ከአንቺ ጋርም እነዚህ ቦታዎች ላይ እንድትሄጂ ያደረግንበት ዋነኛው ምክንያት እሱ ነው። እንግዲህ ውጤቶቹን ካዩዋቸው analyze ካደረጉ በኋላ እንግዲህ ከ15 እስከ አንድ ወር ባለ ጊዜ ውስጥ ልጅቷን ወደ ባንኮክ ሄዳ የምትታከምበትን ሁኔታ እንድናመቻች ነበር ያሉን። እንግዲህ ከዛ ውጭ ያሉትን ነገሮች እንዳለ ጨርሰናል። ከዚህ በኋላ ለአንቺ መናገር የምፈልገው ልጅሽን ባንኮክ የሚገኝ ሆስፒታል ተቀብሎልሻል ሕክምናውን ሊያደርጉ እና ደግሞ አንዳንድ ወጪዎችን የሚመለከቱ ነገሮችን በዶክተር በኩል ብዙ ነገሮች ተሰርተዋል። እንዲሁም በእኛ ተመልካቾች የምናውቃቸውን ሰዎች አስቸግረን ብዙ ነገር እየሰራን እንገኛለን። Almost እንግዲህ ወደ 1.5 ሚሊዮን ብር ነው የሚያስፈልገው ለዚህ ሕክምና።
Almost 75%ቱን አግኝተናል። ስለዚህ በ15 ቀን እና አንድ ወር ባልሞላ ጊዜ ውስጥ process ሽን እንድትጨርሺና ከልጅሽ ጋር አብረሽ እንድትሄጂ የሕክምና ወጪሽንና የሕክምናሽን ጉዳይ ሸፍነናል ማለት ነው።
ወይኔ የምርህን ነው?
የምሬን ነው። እንኳን ደስ አለሽ።
ወይኔ በጣም አመሰግናለሁ።
ኧረ ቆይ ተነሽ። እንኳን ደስ አለሽ እናቴ፣ እንኳን ደስ አለሽ።
የምር በጣም ነው የማመሰግነው። ወይኔ
ዋናው ነገር የልጅሽን ጉዳይ ተነሽ፣ ተነሽ።
የምር አመሰግናለሁ።
እንደዚህ እሺ፣ ቁጭ ቁጭ፣ ችግር የለውም።
እኔ እንጃ እኔ እንጃ ምን እንደምልህ አላውቅም። ወይኔ ባለቤቴ እኮ ይሄን ቢሰማ በጣም ነው ደስ የሚለው። የእውነት እኔ እንጃ አላመንኩም። የእውነት
ለሱም እንግዲህ እነግረዋለን፣ ዛሬ እንዲሰማ እናደርጋለን።
በጣም ነው የማመሰግነው።
ያለው
እግዚአብሔር ይስጥልኝ። የእውነት የእውነት በጣም ነው የማመሰግነው። ለዚህ ሁሉ ነገር እኮ ነው እዚህ ሁሉ ነገር ውስጥ የገባ ነው ለዚህ ብለን እኮ ነው። ፈጣሪ የልባችን አይቶ ነው የሚሆነው። የምር እኔ እንጃ በጣም ነው የማመሰግነው።
እሺ፣ እሺ፣ ተረጋጊ፣ ችግር የለውም።
ፈጣሪ ይባርክልኝ። ምን እንደምልህ አላውቅም። የእውነት በጣም ነው ደስ ያለኝ።
እንኳን ደስ አለሽ። ዋናው ነገር የልጅሽ
ወይኔ ባለቤቴ እንዲሰማ ምኞቴ ነው።
እነግረዋለን። ዛሬ ስለምንሄድ እዛ ስለምንሄድ ዛሬ እነግረዋለን።
ቢሰማ ደስ ነው የሚለኝ ዛሬ በጣም ነው ደስ የሚለው። በስመ አብ ፈጣሪ ጭንቀታችንን አይቶ ነው የእውነት እናንተን ያመጣልን።
እሺ፣ እንኳን ደስ አለሽ። እሱ ዋናው ነገር የልጅሽ ጤና እኛንም ያሳስበናል።
እኔ እንጃ ምን እንደምልህ
ምክንያቱም ያየነው ነገር በጣም ልባችንን ስለነካው፣ በጣም ደግሞ በዙሪያችን ያሉ እጅግ በጣም ጥሩ ጥሩ ሰዎች ስላሉ በዚች አጭር ጊዜ ውስጥ እውነት ለመናገር እናንተ ቤተሰቦቻችን ባትኖሩ ኖሮ ይህንን በአመትም በ2 አመትም ሰው አያሳካውም። 1 ሚሊዮን ብር ሲጠየቅ ሰው ለሕክምና social media ላይ ወጥቶ ለምኖ በጣም ብዙ ነገር ነው የሚሆነው። እና እኛ የልባችን የምንላችሁ ሰዎች ከኢትዮጵያ ውጭ ያላችሁ፣ በስደት ያላችሁ እናንተ ቁም ነገረኛ የዱካ ተመልካቾች የእኛ ቤተሰቦች ስላላችሁ ስንደውልላችሁ እሺ ስለምትሉን የእኛ እዚህ የገባንባቸውን ጉዳዮች ሁሉ እንደ ራሳችሁ አይታችሁ መፍትሄ ስለምትሰጡን እናንተም ማመስገን እንወዳለን። እቺ ዱዳ ልጅ ናት፣ ምንም የምታውቀው ነገር የለም፣ መቀጣትም የለባትም። በዚህ አጋጣሚ ይህንን ተረድታችሁ support ያደረጋችሁ almost 75% የሚሆነውን ገንዘብ ነው እንግዲህ ያገኘነው በዚች አጭር ጊዜ ውስጥ። እንግዲህ ይህንን ገንዘብ ሙሉ በሙሉ ባሉት 15 ቀኖች አንቺም የፓስፖርት የኢሚግሬሽን ጉዳዮችን ተሯሩጠሽ ትጨርሻለሽ። ከዛ በኋላ እንግዲህ ከልጅሽ ጋር ወደ ባንኮክ የምትሄዱ ይሆናል። በአጭር ጊዜ ውስጥ ደግሞ ጤናዋ ተመልሶ ደስተኛ ሆነሽ እንደምትመለሽ ተስፋ እናደርጋለን።
አውቃለሁ፣ አምናለሁ። የምር በጣም ነው ደስ ያለኝ። እኔ ታውቃለህ መጀመሪያም ያው ተስፋ አለኝ እንደምታግዙኝ፣ ግን በቃ እርግጠኛ እንደዚህ ይሳካል ብዬ በጭራሽ አላሰብኩም ነበር። የእውነት በቃ ወደ ፈጣሪ ብቻ ነበር የማለቅሰው። እኔ እንጃ እኔ ምን እንደምልህ አላውቅም። በጣም ነው ደስ ያለኝ። በቃ ለእኔ እኮ ይሄ ምን ልበልህ በጣም ትልቅ ነገር በህይወቴ ለዚህ ነገሮች ሁሉ የዳረገን ባለቤቴ ነው እስር ቤት ያደረሰበት ነገር ሁሉ ነው። ብዙ ነገር ነው ያስከተለብን። የእሷ ህመም ብዙ ችግር ነው ያመጣብን እና ይሄንን ለእኛ መቅረፍ ማለት እኔ እንጃ ምን እንደምላችሁ አላውቅም። ፈጣሪ አብዝቶ ይባርካችሁ።
እሺ፣ እኛም እናመሰግናለን። በጣም ተባባሪ ናችሁ እስካሁን በነበረን ነገር። እንግዲህ የባለቤትሽን ጉዳይ አብረን የምንጨርስ ይሆናል። እሱ ሊተባበረን ፈቃደኛ ነው። በዚህ ላይ ደግሞ ዛሬም እንግዲህ ዶክመንቶች ምናምን አሉ እሷ ትሰጣለች ብሎኛል እና ይዘሽ መተሻል።
አዎ አምጥቻለሁኝ። አዎ ችግር የለውም። የተለያዩ ዶክመንቶች አሉ እነሱን የምታገኙባቸው ስለ እነሱ አንዳንድ ነገሮች እንትን የሚል አዎ ዶክመንቱን አምጥቼዋለሁ ሁሉንም ነገር። ባለፈው እኮ እናንተ እንደወጣችሁ ከአቶ መስፍን የሆኑ ሰዎች መጥተው ነበረ እና ጠየቁኝ። እኔ ምንም የማውቀው ታሪክ የለም፣ ምንም እቃ የሚባል ነገር የለም አልኳቸው። ከዛ እንፈትሻለን ምናምን አሉ። ከዛ መብት የላችሁ ምናምን እንደውም እንትን ትብለን ነበረ ማለት ተቀጫጭተን ነበረ። ፈትሸው ምናምን ሄዱና ደብቄ ነው ያስቀመጥኩት። እኔ ለእናንተ ለመስጠት ስለፈለግኩኝ አምጥቼዋለሁኝ።
ይዘሽ መተሻል። አዎ፣ በስልክም ስትነግሪኝ ነበረ ሰዎች መጥተው።
አዎ በስልክም ነግሬሃለሁኝ። አዎ መጥተው እንዳለ ፈትሸው ነው የሄዱት። አለ እዚህ እቃ ምናምን የለም ብዬ ደብቄ ለእናንተ ለማምጣት በስልክ እንደነገርኩ አምጥቼዋለሁ።
ያው እኛም እንግዲህ ወደ ቦታው ላይ ስንደርስ እናንተ ጋር ስንመጣ ወጥተው ነበረ የሉም ምናምን ብለሽናል። እንግዲህ ለዛም ነው አንቺን ደግሞ የአንቺም ደህንነት ጉዳይ አሳስቦን ነው ቦታ የቀየርሽው። እንደው የቀየርሽው ቤት ተስማምቶሻል ግን?
አዎ፣ ምንም አይደለም ይመስገን። ልክ ነው እንደመጣችሁ ነው የሄዱትና እኔም ተመልሰው መጥቶ ምናልባት በግዴታ አምጪ ብለው ምናምን የሆነ ነገር ያደርጉኛል ብዬ አስቤ ነበረ። ግን አሁን ያለሁበት ቤት አሪፍ ነው፣ እዛ አልመጡም።
እሺ፣ document ኡን ትሰጪኛለሽ። እሺ፣ ከዛ እንቀጥላለን። እሺ፣ ይዘሽ መጥተሽ። እሺ። Thank you።
እና ያን እነሱ ያሉበትን ስለ እነሱ አንዳንድ ነገሮች የሚያሳይ ይመስላል።
እስቲ እንግዲህ እነዚህን document ኦች እኔ ያው ጊዜ ወስጄ፣ እሺ፣ እንግዲህ እነዚህን document ኦች እኔም ጊዜ ወስጄ በደንብ አያቸዋለሁ። በዚህ ደረጃ እነሱም የሚፈልጉት ከሆነ ትልቅ ነገር
አዎ እንዴ የሆነ በጣም ትልቅ ነገር ሚስጥር ነገር ያዘም ሊሆን ይችላል ደፍረዋል ምናምን።
አዎ፣ ስለዚህ ይህንን እኔ ጊዜ ወስጄ በደንብ አየዋለሁ።
በደንብ።
አዎ፣ ግን ዋነኛው ነገር እንግዲህ ከባለቤትሽም ጋር ስናወራ ነበረ። ይህንን ነገር ታስቀምጥልኛለህ? እሺ፣ አሪፍ ቦታ ቁጭ አድርገሽ። ከባለቤትሽም ጋር ስናወራ ነበረ። ብዙ መረጃዎች፣ ብዙ ነገሮች እንደምትነግሪኝ ነግሮናል። በተለይ ደግሞ እንዳልክን በተመለከተ እንዳልክ የት ሊገኝ እንደሚችል፣ አሁን ህይወቱን እንዴት እየመራ እንዳለ ምናምን ባለቤትሽ እሷ ትነግራችኋለች፣ ትወስዳችኋለች ብሎናል። እና እስቲ ስለ እንዳልክ የምታውቂውን ያህል ንገሪኝ መጀመሪያ።
አዎ፣ እንዳልክን አውቀዋለሁ። በእርግጥ ዱባይ ነው እኔ የማውቀው፣ ዱባይ እያለ ነው የማውቀው። እና ጓደኛሞች ነበሩ፣ የተለያዩ ስራዎችን ይሰራሉ፣ አብረው ነበር የሚሰሩት ምናምን እና የተለያዩ ስራዎችን ይሰራሉ። በቃ አንድ ላይ ነበሩ። እኔም እዛ ነው የማውቀው። እና ያው እሱ ማለት ዱባይም እያለ ብዙ ስራዎችን ይሰራል። ከተለያዩ ሰዎች ጋር፣ ከተለያዩ ሀብታሞች ጋር ጉዳይ ለማስፈጸም ምናምን ይሰራላቸዋል። ብዙ ሰዎችን፣ ብዙ ሀብታሞችን ያውቃል። ታዋቂ ሰው ነው ማለት ትችላለህ በዚህ ነገር። እና ከተለያዩ ሰዎች ጋር ይሰራል ምናምን፣ የተለያዩ ሀብታሞች ጋር ይሰራላቸዋል። እዛ እያለ በጣም ብዙ ስራዎችን ነው የሚሰራው፣ ታዋቂ ነው። እና እዚህም እኛ እንደመጣን በዛ መንገድ ነበር የምናውቀው። ያው እንደዚህ አይነት ስራ ውስጥ ያስገባዋል ብዬ እኔም አላሰብኩም ነበረ።
በጣም close ነበሩ፣ በጣም ይቀራረቡ ነበር እንዳልክና ባለቤትሽ?
አዎ እንዴ፣ በቃ ጓደኛሞች ናቸው ማለት ትችላለህ፣ እዛ እያሉ ማለት ነው። ያው እሱ ትንሽ ወጣ ያለና የተለያዩ ስራዎችን ይሰራል እንጂ ጓደኛሞች ነበሩ። እና እሱ የሚያስበው በቃ risk ያለው ስራ ያሰራኛል ብሎ አላሰበም ነበረ። እዚህ ከመጣ በኋላ በቃ እንደ እሱ ያው የተለያዩ ስራዎችን ስለሚያውቅና የተለያዩ ሰዎችን ሀብታሞችን ስለሚያውቅ እሱን ማሰራት ጀመረ አንዳንድ ስራዎችን፣ የኔም ባለቤት ማለት ነው። እና በቃ እንዳሰሪ ነገር በቃ ሆነና የተለያዩ ስራዎችን ይመጣልታል፣ ይሰራል። እና በዚህ አጋጣሚ ነው የተዋወቁት። ይህንንም ስራ ያገናኘው ሊያሰራው የቻለው እሱ ነው። ግን እንደዚህ አይነት ችግር ያመጣብሃል ምናምን ብሎ እንትን አላለም። ምንም ቀላል ነገር እንደነበረ አድርጎ ነው ሊያሰራው የቻለው። እና አሁንም እዚህ በምን ሁኔታ ላይ እንደሚኖር፣ የት እንደሚኖር አውቃለሁኝ እኔም።
እሱን ልትነግሪኝ ትችያለሽ? በምን ሁኔታ ላይ ነው የሚኖረው? የት ነው የሚኖረው? እንዴት ልናገኘው እንችላለን?
ያው እዚህ አሁን በምን ሁኔታ ላይ መሰለህ የሚኖረው፣ ከዛ እንደመጣ እዚህ የሆነ night club አለና እዛ ነው የሚሰራው። እዛ ነው የሚሰራው። Room አለው። Room ሰጥተውት እዛ ነው እየሰራ ያለው ማለት ነው። በቅርቡ እኔም ይሄ ነገር ከመፈጠሩ በፊት እዛ እንዳለ አውቃለሁ፣ አይቼዋለሁኝ። Room አለው። በቃ ያው የማታ ስራ ያው ቀን ተኝቶ ነው የሚውለው። ይሄ
ከመስፍን ጋር ሆኖ night club ም እንዴት ነው የሚሰራው? ማለት አልገባኝም። ስላልገባኝ ነው። ለምንድን ነው እንደዚህ የሚያደርገው?
እንዳይታወቅበትም ነው ማለት። አሁን ማታ ላይ ብዙም ሰው አሁን እዛ ሲሰራ ብዙም ሰው የሚያስተውለውና የሚያውቀው ሰው አይኖርም። ገባ? እነኚህን ስራዎች ደግሞ የሚሰራው ውስጥ ለውስጥ ነው፣ በድብቅ ነው እንጂ በይፋ አይደለም። ብዙ ሰው አያውቀውም። አሁን ማታ ደግሞ እዛ night ላይ ማንም ልብ ብሎ ሊያውቀው አይችልም። ይሄን ስራ እንደሚሰራም በይፋ አይደለም፣ ውስጥ ለውስጥ ነው ሳይታወቅባቸው የሚሰሩት። ብዙ ስራዎችን ነው የሚሰራው እሱ። እዚህም ቢሆን ዱባይም እያለ ከብዙ ሰዎች ጋር ነው የሚሰራው። በጣም ትላልቅ ስራዎችን ይሰራል። ከእሱ በታችም የሆኑ ጓደኞች አሉት የሚያሰሯቸው ልጆች፣ ከእነሱ ጋር ነው የሚንቀሳቀሱ ምናምን። እና እዚህ የሚኖርበትን አውቃለሁኝ። እና ያው እዚህ የት እንዳለም ብዙ ሰው አያውቅም። ማንም እንዲያውቅበትም አይፈልግም። በድብቅ ነው room እንጂ ተከራይቶ እንደፈለገ ማንኛውም ግቢ መኖር ይችላል እኮ። ግን እዛ ተከራይ ሲሆን ያው ብዙ ሲወጣ ሲገባ ስለ አንዳንድ ነገሮች ሰው ሊያውቅበት ይችላል። እዛው ግን room አለው፣ ይተኛል፣ ማታ እዛው ስራ ይገባል። እንደዛ ነው የሚኖረው። እና እዛ ልወስዳችሁ እችላለሁ ምናልባት።
እንዴት ነው ግን በዙሪያ ሰዎች አሉ፣ ቦታው ይመቻል? እሱስ ምን አይነት ሰው ነው? ነውጠኛ ሰው ምናምን?
እሱ የሆነ ግድንግድ ነገር ነው፣ ማለት ትልቅ ግድንግድ ነገር ነው። ቦታው ላይ ብቻውን ነው የሚኖረው፣ room ውስጥ ብቻውን ነው። አሁን ላይ እሱ ጋር አብረውት የሚኖሩ ሰዎች የሉም።
እናገኘው እንችላለን፣ መሄድ እንችላለን ነው የምትይኝ?
አዎ መሄድ እንችላለን፣ እናገኘዋለን። ግን ያው በቀላሉ እኔ እንጃ የሆነ ችግር እንዳይፈጥርብን ምናምን ነው እንጂ እናገኘዋለን ብዬ ነው የማስበው።
ያው እንግዲህ እኛም ችግር ሊፈጠር እንደሚችል እንገምታለን። ምክንያቱም የመስፍን ቀኝ እጅ ነው። እሱም መያዝ ማለት እሱም ማግኘት ማለት ለመስፍን አንድ እርምጃ ላይ መድረስ ነው የሚሆነው። Personal bodyguard ኡ እንደሆነ ደርሰንበታል። እንግዲህ personally መስፍንን ሲያጅብ የነበረ ሰው ነው። አሁንም እያጀበው ሊሆን ይችላል። አሁንም ከመስፍን ጋር ሊሆን ይችላል። ምክንያቱም እንግዲህ ለመስፍን በጣም እጅግ በጣም ቅርብ የሆነ ሰው ስለሆነ ማለት ነው። ስለዚህ እንግዲህ እሱን ለማግኘት የምናደርገውን ጥረት ያው ሰብሰብ ብለን እሺ ይሻላል። ልጆች ደዋውሉላቸው፣ እነሱ የሚምጡ። ምንም ነገር ሊያጋጥምን ይችላል። በእርግጥ እንግዲህ ህይወታችንን አደጋ ላይ ጥለን ነውና እስከ ዛሬም ድረስ እየመጣ ነው። ወደፊትም እንደዛ ነው የሚቀጥለው። ስለዚህ እኛም ተዘጋጅተን ልንሄድ ይገባል። እንግዲህ ተመልካቾቻችን እስከዚህ ድረስ እንግዲህ ከተከታተላችሁን መልካም እድል እየተመኛችሁልን አብራችሁን ሁኑ ማለት እፈልጋለሁ። እንግዲህ ወደ መስፍን አንድ እርምጃ ቀረብን ማለት ነው። እስቲ እንግዲህ ዛሬ ምን ሊያጋጥመን ይችላል? ፈጣሪን አስቀድመን ወደዛ መሄድ ነው።
አዎ በጣም እኔም የሆነ ስሜት እየተሰማኝ ነው ስል ከባድ ሰዎች ናቸው እንደነገርኩ። ምናልባት አሁን እሱን ብቻውን ካገኘ ነው እንጂ እነሱን መያዝ ማለት ከባድ ነው። እሱ ያው እንደምታውቀው ኃይለኛ የሆነ ሰው ልጅ ነው። ግን ያው ፈጣሪ ይርዳን። ያው እኔም ያው ካደረጋችሁልኝ ነገር አንጻር ለእናንተ ያው ማልሆነ የለም፣ ለእኔ የምትችሉትን ነገር ሁሉ እንደሆናችሁ ነው እሱን አሳልፌ እንትን ልል የቻልኩት እንጂ ለእኔም ያሰጋኛል። ለእኔም ለደህንነቴ አላቅም። ደግሞ ምናልባት ያው እናንተ ጥበቃ ታደርጉልኛላችሁ ብዬ ስለማስብ ነው።
እሺ እንግዲህ ከዚህ በኋላ ያለውን ነገር እንደ ቤተሰብ እየተመካከርን እንቀጥላለን። እኛ ግን እንግዲህ ማድረግ የምንችለውን ነገር ብናደርግ ይሻላል። ጊዜ እዚህ አንግደል። ልጆች አሰባስቡልኝና እንሂድ።
ስለዚህ
አዎ። እንዳልክ
ምንድን
አናግረን።
ውጣልኝ፣ ውጣልኝ ነው የምልህ፣ ውጣልኝ ነው የምልህ፣ ውጣልኝ ነው የምልህ።
አናግረን። አናግረን አንዴ።
ማናችሁ እናንተ?
አናግረን።
ውጣልኝ።
አናግረን።
ምንድን ነው? ምንድን ነው? ውጣልኝ።
እሺ እንዳልክ ደጋግሜ እንደነገርኩ ልብስህን ልበስ፣ በስነ ስርዓት ቁጭ በል።
ልብስም እኔ ምንድን ነው የምለብሰው? እኔ ወንጀል የለብኝ፣ ምንም ነገር የለብኝ። እንዴት ነው የምለብሰው ልብስ? ውጡልኝና
ለምንድን ነው በስነ ስርዓት ማታናግረን? ልብስህን ለብሰህ በስነ ስርዓት ቁጭ ብለህ ካሜራ ላይ አውርተን
እናንተ እነማን ናችሁ? ቆይ ማንስ አስገባችሁ? ምን ያን ሁሉ ሰው ያን ሁሉ ጥበቃ እንዴት አልፋችሁ መጣችሁ? በመጀመሪያ
ይኸውልህ በስነ ስርዓት ታናግረናለህ።
ያን ሁሉ ጥበቃ አልፋችሁ እዚህ ድረስ እንዴት መጣችሁ?
ይኸውልህ እኛ አንተን ከአንተ የምንፈልገው ወንጀለኛ ነህ ታውቃለህ።
ምን ፈልጋችሁ ነው ከኔ?
ለምን እንደምፈልግህ ታውቃለህ።
ማስረጃ አለ?
ለምን እንደምፈልግህ ታውቃለህ። በደንብ ታውቀኛለህ።
ማስረጃ አለ? እሺ እንደዚህ እንደዚህ ነው ብለህ አቅርብልኝ።
አሁን እኮ እኔ ከአንተ ጋር እንደዚህ ቁጭ ብለህ መጨቃጨቅ አልፈልግም። ልብስህን ልበስ፣ በስነ ስርዓት እንነጋገር። ያለውን
ምንድን ነው ልብሴ መልበስ? አሁን ምንድን ከልብሴ ጋር ከመልበስ ካለመልበስ ጋር ምን አገናኘው ይሄ? እነማን ናችሁ እናንተ?
አንተ የአቶ መስፍን guard ነህ አይደል?
Just አቶ መስፍን ማን ናቸው?
መስፍንን አታውቀውም? አንተ እኔ ከዱባይ ጀምሮ ያለውን ህይወትን ልነግርህ እችላለሁ። አሁን ሌላ ነገር ውስጥ አንግባ። እኔ የምፈልገው አንተን አይደለም። አቶ መስፍንን አላውቀውም እያልክ ነው?
አቶ መስፍን ማን ናቸው? በመጀመሪያ ማለት እናንተ እኔን ለመጠየቅ እዚህ ድረስ እንዴት መጣችሁ? ምን ምክንያት አላችሁ?
ታውቀናለህ፣ በደንብ ታውቀናለህ። እንደምታውቀን እናውቃለን።
አቶ መስፍን የሚባል ሰው ራሱ በጭራሽ ነው ያላውቅም።
መስፍንን አታውቀውም? አንተ የመስፍን ቀኝ እጅ እንደሆንክ
ስራ ቀን ማለት ስራ ሰርቼ በላቤ ጥሬ ግሬ የምተኛ ልጅ ነኝ፣ የምሰራ ልጅ ነኝ። ማለት እንደዚህ አይነት አቶ መስፍን አቶ ገሌ ምናምን ምናምን ማቅ ሰው አይደለሁም።
ይኸውልህ መስፍን የሚባል ሰው ታውቃለህ? የባለቤቴ መታገት ውስጥ እጅ አለበት። ቀኝ እጅ እንደሆንክ ደርሰንበታል። አሁን እኔ ካንተ የምፈልገው ማለት ነው መስፍን የት እንዳለ እንድትነግረኝ ብቻ ነው።
ወንድሜ በጣም ተሳስተሃል። አቶ መስፍን የሚባል ሰው በጭራሽ እኔ አላቅም። ምን ፈልጋችሁ ነው አሁን?
ይኸውልህ እየነገርኩህ እኮ ነው ደጋግሜ።
አሁን ጉልበት የምትፈልጉት? እኔ እኮ ቀኑን ሙሉ ተኝቼ ማታ ስሰራ የምውል ልጅ ነኝ። የማንም ሰካራ እኮ አንጠልጥዬ ማባረር ልጅ ነኝ። ምን ጉልበት ፈልጋችሁ ነው? ምንድን ነው?
ምንድን ነው ጉልበት ማለት?
ማለት ምንድን ነው? እናንተ ጉልበት ፈልጋችሁ ነው? የማንም ሰካራ እኮ እኔ በቀን ሌሊቱን ሙሉ ስጨቃጨቅ ስንጋተት ማድር ልጅ ነኝ። አቶ መስፍን ማን ናቸው? እዚህ ጋር ማን ናቸው? ምንም ላውቅ አልቻልኩም። ስለበዛችሁ እኮ አይደለም፣ ሁላችሁንም አንጠልጥዬ እኮ ማውጣት ማስወጣት የምችል ልጅ ነኝ።
አሁን እኛ ስለ ጉልበት አይደለም፣ እኛ ለድብድብ ለምናምን አይደለም የመጣነው።
ስራዬ እኮ ነው ይሄ። እና
ጉልበትህን ልታሳይብን ምናምን እንዳትሞክር፣ እሱንም ቢሆን አንፈራም። ግን ይኸውልህ እኛ የህግ ሰዎች ከጀርባችን ያሉ ሰዎች ነን። በደንብ ታውቀናለህ፣ በደንብ ታውቀናለህ ይህንን ነገር። እኔ ከአንተ የምፈልገው መስፍን የት ነው ያለው? እዚህ ስራ ውስጥስ ያለህ ተሳትፎ ምንድን ነው? እንዴ አንተ እኮ ማለት እኮ ያሰራቸውን ነገሮች እንዳለ እኔ በ document ይዣቸዋለሁ እኮ።
እሺ ማስረጃ ማቅረብ ትችላለህ?
አዎ ማቅረብ እችላለሁ። ምንድን ነው የምትለው? የሰራውን ስራ እናውቃለን። አሁን መወሻሸት እኮ አያስፈልግም። ጓደኛ እስር ቤት እንዳለ ጭምር ታውቃለህ። እኛ እሱን ለመርዳት ጥረት እያደረግን ነው።
እሺ ምን አድርግ ነው የምትሉኝ እኔን?
መስፍን የት እንደሚገኝ አሳየን።
አቶ መስፍን እኮ long time በጣም የድሮ የድሮ ታሪክ ነው ይሄ። አቶ መስፍን ማለት እኔ ዱባይ ከ3 ዓመት በፊት በሆነ ስራ ተገናኘን። ከዛ በኋላ አግኝቻቸውም አላቅም። ከዛ በኋላ አዲስ አበባ መጣው። ያው የምሽት guard ነት እሰራለሁ። በዛም life ማስተዳደረው።
መስፍንን ታውቀዋለህ?
መስፍንን ከ3 ዓመት በፊት ነው የማውቀው። የት እንዳሉ አላቅም። ምን ደረጃ ላይ እንዳሉ አላቅም።
እኮ ጓደኛህን ታዲያ ምንም ሳታውቀው ነው ይህንን ሁሉ ስራ ስታሰራው የነበረው? የባለቤት የመታገት እጅ አለበት አይደል?
አይ እኔ እሳቸውን እኮ በሰው ሰው ነው የማውቃቸው ወንድሜ።
ምንድን ነው በሰው ሰው ማለት?
ማለት ሶስተኛ ወገን አለ። በዛ በዛ ነው የማውቃቸው።
ምንድን ነው የምታወራው አንተ? ዛሬ ላይ ከመስፍን ጋር ትሰራለህ አትሰራም?
አይ 3 ዓመት አለፈን እኮ ወንድሜ፣ ነግሬሃለሁ እኮ እውነታውን። 3 ዓመት አለፈን። እኔ አዲስ አበባ ከመጣሁ ራሱ 3 ዓመት ሆኖኛል።
አሁን እኔ ሌላ ጣጣ ውስጥ መግባት አልችልም።
3 ዓመት ሆኖኛል አዲስ አበባ ከመጣሁ።
ይኸውልህ
ዱባይ ይሄ ያለፈ የዱባይ ታሪክ ነው።
ከመስፍን ጋር ምንድን ነበር የምሰራው?
ምንም ይህን ያህል የተጋነነ ስራ ሰርተን አናውቅም።
ምንድን ነው? እሺ ቆይ ከመስፍን ጋር ያለ ግንኙነት ምንድን ነው? እሱን ነገር።
በቃ እንደ ማንኛውም ስራ ነው ያገናኘኝ። እንደ ማንኛውም ሰው።
ምንድን ነው ስራው?
እኔ somebody የሆነ ሰው somebody መጣ፣ በዛ ሰዓት ችግር ይኖርብሃል።
ስራው ወንጀል እንደሆነ ታውቃለህ።
የሰው ሀገር ሰው ነህ፣ መስራት ትፈልጋለህ። የሆነ ስራ የሆነ አካል አመጣልኝ። በዛ ነው አቶ መስፍን የማውቀው። Just እኔ የምሰራበት ክለብ በተደጋጋሚ ይመጣል አቶ መስፍን፣ የዛ ነው የማውቀው እና ልዩ ጥበቃም አደርግለታለሁ።
ምን ማለት ነው ልዩ ጥበቃ?
ዳጎስ የሆነ ሳንቲምም ይሰጠኛል።
ልዩ ጥበቃ ማለት ምንድን ነው? ከመስፍን ጋር ወንጀል ትሰራለህ አትሰራም?
አይ ይህን እንኳን እኔ አልሰራም። እኔ just እንደነገርኳችሁ ነው። ልዩ ጥበቃ አድርጋለሁ ስላችሁ እዛ ክለብ ይመጣል፣ በስነ ስርዓቱ ተዝናንቶ ይሄዳል። ደህና tip ሰጥቶኝ ይሄዳል። ሌላ በተጨማሪ የወንጀል ነክ ነገር እንኳን ሲጀመር ዱባይ ራሱ እንዴት ወንጀል እስቲ ወንጀል እንዴት ይሰራል? አገሩ በሙሉ በድሮን እና በካሜራ የሚጠበቅ አንድ እንቅስቃሴ እንኳን የማይደረግበት ቦታ ላይ እንዴት ወንጀል ይሰራል?
እዛም ሆነ እዚህ ከመስፍን ጋር ወንጀል ትሰራ ነበር። ዛሬ ላይ የሰራኸው ወንጀል ታውቀዋል። እያንዳንዷን ነገር ይኸውልህ ለጓደኛ አንተ ትዕዛዝ ታስተላልፍለት እንደነበረ፣ ሚስቴ በታገተች ሰዓት ደግሞ አንተ እንዳገትካት፣ የሆነ ቦታ እንዳስቀመጥካት ሁሉንም ነገር ነው እኔ የማውቀው።
አይ ይህ ነገር ምንም የገባኝ አይደለም። ማለት አቶ መስፍንን እንደነገርኩ ነው። በጥበቃ ላይ guard ነት ነው የምሰራው። ትልቅ ክለብ ነው። በተደጋጋሚ ይመጣሉ፣ customer ናቸው። ዳጎስ ያለ tip ይሰጡናል። እኔም ባልሆንም አንዳንድ እኔ እንኳን ተረኛ ባልሆንም እንኳን አንዳንድ ሰዎች ይጠብቃሉ። ያ ነው እንጂ ይህን ያህል የተጋነነ ወንጀል ውስጥም የገባው ልጅ አይደለሁም።
ይኸውልህ አንተ መዋሸት እንደማይገባ ዋሽተህም እንደማታመልጥ ታውቃለህ። እንደምንከታተል፣ እንደምንፈልግ፣ እንደምንመጣብህ ጭምር ታውቃለህ። መፍትሄ ስላጣ ነው ዛሬ እዚህ የተቀመጥከው። ይህንን በደንብ ልነግርህ እችላለሁ።
ገባኝ ወንድሜ ገባኝ።
ይኸውልህ ጓደኛክ
አሁን ላስረዳ፣ እኔ ላስረዳ ማለት 3 ዓመት ሆኖናል ብያለሁ። Last week የሆነ ስልክ ተደወለልኝ። ማለት እንደዚህ አይነት ስራ ትሰራለህ ወይ ተባልኩኝ።
ማን ነው የደወለልህ?
I don't know somebody አቶ መስፍን ይሁንም አላቅም። የእሳቸውን ስልክ ቆይቷል delete ካደረኩኝ፣ ስልክም ቀይሬያለሁ ኢትዮጵያ ከመጣሁ በኋላ።
ኢትዮጵያ ከመጣሁ በኋላ እንደነገርኩህ 3 ዓመት ሆኗል። ስልክም ቀይሬ ያለው just እኔ አሁን ከነዚህ አይነት ስራ ወጥቻለሁ። አሁን የምሰራው በቃ guard ነትና guard ነት ብቻ ነው የምሰራው። ማታ እሰራለሁ፣ ይኸው እንደምታየው ነው። ቀን ተኝቼ ነው የምውለው። ለዚህ ከ2 ሳምንት በፊት የሆነ ስልክ ተደወለ፣ የሆነ ስራ አለ ተባለ። እኔ የሆነ አንድ somebody የሆነ ማውቀው ልጅ አለ እንደ እኔ guard ነት የሚሰራ፣ እሱን አገናኘኋቸው። በቃ ይሄ ነው።
ጓደኛ ከተያዘውን ጓደኛን ለማለት ፈልገህ ነው?
እሱን ነው ያገናኘሁት። አዎ።
እና አሁን መስፍን የት እንዳለ አላውቅም፣ መስፍንን አላውቀውም ስትለኝ አልነበር?
አላውቅም መስፍን። አሁንም እኮ በምነግርህ የማይታወቅ ስልክ ተደወለ። የአቶ መስፍን ይሁን ማን ይሁን ማን ይሁን አላውቅም። የሆነ ስራ ትሰራለህ ተባልኩኝ። ያን ስራ አይ እኔ አልሰራም አልኩኝ። እሺ እንደዚህ አይነት ስራ መስራት የሚፈልግ ሰው አለ ሲባል አንድ ጓደኛዬን ሰጠሁኝ። በቃ ያ ነው ያለው ወንድሜ።
እሺ ማን ነው የደወለው? እኔ
እኔ እኮ ስራዬ ማለት ነው።
ስራውሳ ምንድን ነው? እኔ አሁን ይህን ነው በትክክል እንድትናገር የምፈልገው። አንተ ነበርክ። እኔ እርግጠኛ ሆኜ ነው የምነግርህ።
ስልኬን አሁን ባሳየህ ብዙ call log አለ። በጣም በቀን ሶስት አራት ከ20 በላይ ስልክ ይደወላል። ማን ይደውል ማን ይደውል እኔ የማውቀው ነገር የለም።
መስፍን ነው የደወለው?
መስፍን ይደውል ማን ይደውል ማንም እኔ ምንም የማውቀው ነገር የለም። ማለት ስልክ የሆነ አዲስ somebody ነው የደወለው፣ አዲስ ስልክ ነው። እሱን ነው አንስቼ ሳወራው ስራ አለ ስራ አለ ትሰራለህ ተባልኩኝ።
ምንድን ነው ስራው ብለህ ጠይቃል።
አሁን እንኳን እኔ እንደዚህ አሁን እዚህ ሚዲያ ላይ መናገር አልፈልግም። ስራ ትሰራለህ ተባልኩኝ። Okay አይ እኔ አልሰራም፣ እንደዚህ አይነት ስራ መስራት አቁሜያለሁ። ግን ምናምን በጣም ሲያስጨንቁኝ አይ አንድ ጓደኛ አለኝ ብዬ እሱን contact ሰጠኋቸው።
ይኸውልህ አሁን ከዚህ በላይ እኔ ከአንተ ጋር መዳረቅ አልፈልግም። ስራው ምን ነበረ?
አባቴ እኔ አሁን ላይ እዚህ ጋር የምናገረው ነገር ቢኖር ስራው 9 ሰዓት አካባቢ ነው የተደወለልኝ። በጣም ወከባ ሰዓት ነበረ። ወዲያው ስልክ ያነሳው ስራው ምን እንደሆነም አላውቅም። እኔ ስራው ምን
እንዴት ስታገናኛቸው ምን አወራችሁ እንኳን ብለህ እሱን አልጠየቀውም? ስለ ስራው ምንም ማለት ከእሱ ጋር እኮ contact እንደነበረ contact እንደነበረ ከእሱ ጋር በስነ ስርዓት እኛ እኮ ያልሰማነው ነገር የለም እኮ።
ተደወለልኝ። ተደወለልኝ፣ ስራ
አንተ ለማን ነው አሁን እየሸፈንክ ያለው? ከራስህ ህይወት በላይ የመስፍንን ህይወት።
እኔ ለማንም የሸፈንኩኝ አይደለም። በቃ ስራ ነበረ፣ ስራው ተደወለ። ከዛ shift አደረኩት ስራው ወዲያው። Even አንድ ደቂቃም ራሱ አላወራውም። ከፈለክ contact መውሰድ ትችላለህ።
እኔ contact ኡ አይደለም፣ አንተ ለማን ብለህ ነው የራስን ህይወት አሳልፈህ የምትሰጠው? ማለት ከኛ እንደማታመልጥ ወደ ህግ እንደምንወስድ በቁጥጥር ስር እንዳዋልክ
ተረጋግቼ እኮ ማውራችሁ እኮ ያው የህግ አካል ሰው ይዛችሁ ስለመጣችሁ ምናምን ያው አክብሬያችሁ ነው እንጂ እዚህ እንዳልኩ ነው አንጠልጥያችሁ መውጣት እችላለሁ እኮ ወንድሜ። ያው ለዛ ነው። እና ስራው ምንድን ነው? መጣ፣ ተደወለ፣ cut ነው ያደረኩት፣ divert ነው ያደረኩት ወደ ሌላኛው ሶስተኛው ወገን ማለት ነው።
እኔ አሁን የአንተ ነገር በጣም እያሳዘነኝ ያለው ምን እንደሆነ ታውቃለህ? የምታውቀውን ነገር በስነ ስርዓት ተናግረህ ከዚህ መውጣት ስትችል የራስህን ህይወት አደጋ ላይ ጥለህ መስፍንን እየጠበቅከው ነው።
No፣ 3 ዓመት በፊት እኮ ያ ያለፈ past ታሪክ ነው እኮ። መስፍን ማለት ከ3 ዓመት በፊት የማውቀው ሰው ነው። አሁን ላይ የማላውቀው ሰው ነው።
አንተ መስፍን የሰራቸው ወንጀሎች ውስጥ የለውበትም ነው እያልከኝ?
የለውበትም፣ የለውበትም። ሳላቅ ልገባ እችላለሁ። አሁን ምንም የለውበትም። ሳላቅ just እኔ ሳላቅ አላል ልገባ እችላለሁ ነው። ግን አሁን የምናገራችሁ ነገር ቢኖር እውነቴን ነው። አቶ መስፍን የሚባለውን ሰው ከ3 ዓመት በፊት በኋላ እኔ ስልክም ተደውሎልኝ አያውቅም፣ አይቼውም አላውቅም።
ይኸው እኮ አሁን ከ2 ሳምንት በፊት ደውሎ
የእሱ ስልክ ይሁን የማን ስልክ እንደሆነ አላውቅም። ለዛ ነው የሆነ ስራ ተደወለልኝ፣ divert ነው ያደረኩት፣ ለሶስተኛ ወገን ነው አሳልፌ የሰጠሁት። ቆይ ምን አድርግ ነው የምትሉኝ? እሺ ምን አድርግ ነው የምትሉኝ? እሺ ምን አድርግ ነው?
Contact አለኝ አይደል እያልከኝ
አዎ እሰጥሃለሁ፣ እሰጥሃለሁ። ስልኬን አምጥቼ እሰጥሃለሁ contact።